ከነዋሪዎቹ መካከል ወጣት ክፍሌ ሙሉጌታ ሰላምን በጸጥታ ኃይሎች ብቻ ማስጠበቅ ስለማይቻል ተደራጅተው የአካባቢያቸውን ሰላም በንቃት እየጠበቁ እንደሚገኙ ለኢዜአ ተናግረዋል። ሰላም ከሌለ መኖር አይቻልም ያለው ወጣት ክፍሌ በሰላም ጉዳይ ትልቅ ትኩረት በመስጠት ከጸጥታ ኃይሉ ጋር በመሆን አካባቢያቸውን በመጠበቅ ላይ መሆናቸውን ገልጿል።
የጸጥታ አካል ብቻ ለጸጥታን ያስጠብቃል ብሎ መገመት አይቻልም፣ አይጠብቅምም። ካለው ህብረተሰብ ጋር ስላለ ሁሉ ነገር ከህብረተሰብ የሚወጣ ስለሆነ፣ የሚከሰተውን በቅርበት የሚያየው ህብረተሰቡ ስለሆነ እኛ ከጸጥታ አካሉ ጋር በመሆን ትልቅ ስራ እየሰራን እንገኛለን። ይህ የነቃ ተሳትፎ ማድረጋችን ለአካባቢያችን ሰላም ዋና ዋስትና ነው። ሰላም ከሌለ መኖር ስለማንችል ሰላም ከሁሉ በፊት ቅድሚያ የሚሰጠው ስለሆነ ሁላችንም ተጠናክረን እየጠበቅን እንገኛለን።
አቶ ደመቀ እምጅና በበኩላቸው በማህበረሰብ አቀፍ የፖሊስ አገልግሎት በተከናወነው ጠንካራ ስራ በመንግስት ሲፈለጉ የነበሩ የአሸባሪው የሸኔ ቡድን አባላትን ጭምር በቁጥጥር ስር ማዋል መቻሉን ጠቁመዋል። በአካባቢያቸው ጸጉረ ልውጦች እየበዙ ነው ያሉት አቶ ደመቀ ሁሉም ከፖሊስ ጋር በመተባበር አካባቢውን ነቅቶ እንዲጠብቅም መልእክት አስተላልፈዋል።
ጸጉረ ልውጦች ሰሞኑን የያዝንባቸው ሁኔታዎች አሉ። እንዱ ክትትል ስናደርግ አጋጣሚ አንድ ግለሰብ አገኘን። ያን ግለሰብ እየተከታተል ነው እያለ ሰውየው እንዱ ቀን ሰራተኛ ነው የሚመስለው፣ ቀን ሰራተኛ ነው የሚመስለው፣ በሌላ ነገር የሚጠረጠር አይደለም እና ተያዘ። ከተያዘ በኋላ ግን የተለያዩ ዶክመንቶች እንደተያዘበት ሰምተናል። ሞባይል ላይ አይቼዋለሁ። እሱ ሞባይል ላይ አጋጣሚ በወቅቱ ደርሼ ያለውኝ በትክክል ከሸኔ ልብስ አባል ለብሶ መሰልጠኛ ወታደሩ እዛ እነሱ ውስጥ እንዳለ ልብስ የለበሰው መረጃ ሁሉ አይቻለሁ፣ ራሱ ሞባይል ላይ ማለት ነው። በአሁኑ ሰዓት በየቀበሌው የጸጉረ ለውጥ በዝቷል። ይህን የበዛውን ደግሞ እኛ ከጸጥታ አካል ከፖሊስ ጋር በመሆን አካባቢያችንን፣ ቀበሌያችንን፣ ሰፈራችንን መንደር ሳይቀር ተደራጅተን አካባቢያችንን መጠበቅ አለብን።
በራሳቸው ተነሳሽነት የአካባቢያቸውን ሰላም ለመጠበቅ ዘብ መቆማቸውን በመግለጽ ህብረተሰቡ ከፖሊስ ጋር ከተባበረ በሰላም ረገድ የሚፈለገውን ለውጥ ማምጣት እንደሚቻል የገለጹት ደግሞ ወይዘሮ አሰለፍ ሽፈራው ናቸው።
አካባቢያችን ጸጥታን እየተቆጣጠርን ያለ ነው። ሌቦችም አንዳንድ ሌቦችም ካሉ፣ የማይታወቁ ጸጉረ ልውጦችም ካሉ እነዛን ለማግኘት ፈትሾም ለማየት ነው። ጸጥታን ለማስከበር ነው። የአካባቢያችንን ጸጥታና ፍትህ ለማስፈን ብቻ ነው እየሰራን ያለ ነው። ህብረተሰቡ በዚህ ላይ መጨመሩ የሚፈይደው ፋይዳ ፖሊስ ብቻውን ሰርቶት ውጤት ላይ መድረስ አይችልም። ህብረተሰቡ ግን አንድ ላይ ተጠቃሎ በህብረት ከሰራ ግን ጥሩ ውጤት እናመጣለን ማለት ነው።
የሐረሪ ክልል ፖሊስ ኮሚሽነር ነስሪ ዘካሪያ ወንጀልን ለመከላከል ማህበረሰቡን በብሎክ በማደራጀት እየተሰራ እንደሚገኝ ተናግረዋል። በክልሉ ለሰፈነው ሰላም የማህበረሰብ አቀፍ ፖሊስ አገልግሎት ትልቁን ድርሻ እንደሚወስድ አመልክተው ማህበረሰቡ የሰላም ባለቤት እኔ ነኝ በሚል መንፈስ ሁሉም የአካባቢውን ሰላም እየጠበቀ ያለበት ሁኔታ መኖሩን ጠቁመዋል። የማህበረሰብ አቀፍ ፖሊስ ሲደራጅ ቅድመ ወንጀልን መከላከል ስራን መሰረት አድርጎ ነው የሚሰራው ያሉት ኮሚሽነሩ ማህበረሰቡ በዚህ ስራ ላይ ከተሰማራ ወዲህ ይፈጸሙ የነበሩ የስርቆትና ሌሎች ወንጀሎችም እየቀነሱ መምጣታቸውን ገልጸዋል። ጸረ ሰላም ቡድኖች ሊያደርሱት የሚችሉትን ጥፋት ቀድሞ ከመከላከል ረገድ አበረታች ውጤት እየተመዘገበበት መሆኑንና ወንጀልን የመከላከሉ ስራ ተጠናክሮ እንደሚቀጥልም ተናግረዋል።
በአንዳንድ አካባቢዎች ይሰሩ የነበሩ ቤት ሰብሮ ስርቆቶች፣ በአብዛኛው በክልላችን ይታዩ የነበሩ ማህበራዊ ወንጀሎች የቀነሱበት ሁኔታዎች አሉ። ከዛም ባለፈ ለክልሉም አደጋ የሆኑ ጸረ ሰላም ኃይሎችን ለይተው በፖሊስ በማሳወቅና ሊደርስ የሚችለውን ጉዳት አስቀድሞ በመከላከል ረገድ ኃላፊነታቸውን እየተወጡ ነው ያለው። በዚህም በርካታ ወንጀለኞችን አሳልፈው የሰጡበት ሁኔታ ነው ያለው። እያንዳንዱ ቀጠና ላይ ማን ከየት መጣ፣ ለምንድን ነው የመጣው የሚለውን አስመዝግቦ የሚሄዱበት ሁኔታዎች አሉ። ይህ ስራ ለጸረ ሰላም ኃይሎች በሚፈልጉት መልኩ አደጋም እንዳያደርሱ ጉዳትም እንዳያደርሱ እያደረገ ነው ያለው።
የማህበረሰብ አቀፍ ፖሊስ አገልግሎት በተለይ በበዓላት በሚኖሩበት ወቅት ከጸጥታ ኃይሎች ጋር በመሆን ያለምንም የጸጥታ ችግር እንዲከበሩ ሚናቸው የጎላ መሆኑን የገለጹት ደግሞ የሐረሪ ክልል የማህበረሰብ አቀፍ ፖሊስ አገልግሎት ዳይሬክተር ምክትል ኮማንደር ታጁ ኡመር ናቸው።
የማህበረሰብ አቀፍ ፖሊስ አገልግሎት community ማህበረሰቡ የተለያዩ የባህላዊ፣ ሃይማኖታዊ በዓላቶች በሚኖሩበት ጊዜ ከጸጥታ ስራ ጎን ለጎን ተሳትፎ ከጸጥታ ኃይል ጋር ተሰልፎ አካባቢውን በዓሉ በሰላም እንዲጠናቀቅ፣ በዓሉ የተሳካ እንዲሆን፣ አብሮነት፣ አንድነት እንዲጠነክር፣ በሰላም ማንም ሰው በደስታ አክብሮ እንዲወጣ የሁሉም ማህበረሰባችን ተሳትፎ ታክሎበት ነው ሰላም እየሆነ ያለው ማለት ነው በአሁኑ ወቅት።
በክልሉ የማህበረሰብ አቀፍ ፖሊስ አገልግሎት የራሱ ንዑስ ጣቢያ ኖሮት 24 ሺህ የሚደርሱ የአካባቢውን ማህበረሰብ አባላትን በማቀፍና የተለያዩ አደረጃጀቶችን በመፍጠር የጸጥታ ስራውን በምሽት በማከናወን ላይ እንደሚገኝ አስረድተዋል።